በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ በማለት የሚጀምረው ታላቁ መጽሐፍ ቅዱስ ከነገር ሁሉ አስቀድሞ የሥነ ፍጥረትን ነገር በመናገር ይጀምራል። ስነ ፍጥረት ማለት
የፍጥረት ማማር፣ የፍጥረት መበጀት ማለት ነው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 31 ላይ ወሬ እግዚአብሔር ከመሰናይ፣ እግዚአብሔር ፍጥረቱን ፈጠረና ያማረ እንደሆነ ተመለከተ ይላል ነቢየ እግዚአብሔር ሙሴ ሲጽፍና ያማረ የፍጥረት ማማር፣ የፍጥረት መበጀት ወይም ጥሩ ፍጥረት ማለት ነው። እግዚአብሔር ከፈጠራቸው ፍጥረታት አላስፈላጊ ነው የሚባል የለም። ሁሉም ያማረ ነው። ሁሉም ተመጋግቦ የተፈጠረ ነው፣ አንዱ ከአንዱ ማለት ነውና የፍጥረት መስማማትን የፍጥረት መበጀትን የሚያሳይ ነው ማለት ነው።
ይህን የሚታየውን ዓለምና በውስጡ ያለውን ሁሉ፣ የማይታየውን ዓለምም በውስጡ ያሉትንም ረቂቃን ፍጥረታት ሁሉ የፈጠረው እግዚአብሔር ነው።
ፍጥረታት ማለት የተገኙ ማለት ነው። የተገኙ ነገሮች ደግሞ አስገኝ አላቸው ማለት ነው። ስለሆነ የፍጥረታት አስገኝ ማን ነው ስንል እግዚአብሔር ነው። አስገኝ ያላቸው ቤተክርስቲያናችን የምትለው ይህንን እግዚአብሔር ትለዋለችና የፍጥረታት አስገኝ በቅዱሳት መጻሕፍትም እንደተጻፈው እግዚአብሔር ነው። ወበቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ መጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ነቢየ እግዚአብሔር ሙሴ ገና መጽሐፍን ለመጻፍ ሲጀምር ጣቱን ከብዕር ጋር ሲያገናኝ የጻፈው ይሄንን ነው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። አባታችን አብርሃም የተረዳው ይሄንን ነው። መጀመሪያ ላይ ጠይቆ ያገኘው እግዚአብሔር ፈጣሪ መሆኑን ነውና የፍጥረታት አስገኝ እግዚአብሔር ነው። የፍጥረታት አፈጣጠርን ስንመለከት በሁለት መንገድ ነው የፈጠራቸው። ይህን በምንልበት ጊዜ አንደኛው እምኀበ አልቦ ሀበቦ ማለት ካለመኖር ወደ መኖር አምጥቶ ማለት ነው። በሁለተኛ ደረጃ ካለመኖር ወደ መኖር እንደፈጠረ ሁሉ ካለው ነገርም ደግሞ ወዳለው ነገር ፈጥሯል።
እግዚአብሔር አምላካችን ፍጥረትን በየተራ የፈጠረባቸውና ሰውና ፍጥረት በምድር ሊኖሩባቸው የወሰናቸው ቀናት ሰባት ናቸው። እነርሱም እሁድ፣ ሰኑይ ወይም ሰኞ፣ ሰሉስ ወይም ማክሰኞ፣ ረቡዕ፣ ሐሙስ፣ አርብ፣ ቀዳሚት ወይም ቀዳሜ ናቸው። እነዚህም ቀናት በሰባት ወይም በሳምንት፣ በወር፣ በዓመት እየተቆጠሩ እየተመላለሱ ዓለም እስኪያልፍ ድረስ ሰው ይኖርባቸዋል።
እግዚአብሔር የፈጠራቸው ፍጥረታት እንደሚታወቀው እጅግ በጣም በርካታ ናቸው። ግን በቤተ ክርስቲያናችን አስተምህሮት ብዙውን አንድ ብዙውን አንድ እያልን 22 ስለ ስነ ፍጥረታትን አምላካችን እግዚአብሔር ፈጥሯል። ይህም ከዕለተ ዓርብ ከዕለተ እሁድ ጀምሮ እስከ ዕለተ ዓርብ ያለውን ብዙውን አንድ እያልን ቆጥረን ማለት ነው። ስለሆነ 22 ስነ ፍጥረታትን አምላካችን እግዚአብሔር ፈጥሯል። በሶስት መንገድ ተፈጥረዋል ፍጥረታት። አንደኛው በሐልዮ፣ ሁለተኛው በነቢብ፣ ሶስተኛው በገቢር። በሐልዮ የተፈጠሩትን ስንመለከት አራቱ ባህሪያት የተፈጠሩት በሐልዮ ነው። በሐልዮ ማለት ምንድነው? በሐሳብ ብቻ። እግዚአብሔር ዓለምን መፍጠር አለብኝ ብሎ አሰበ እንደ አምላክነቱ። ከዛ በኋላ ልክ መፍጠሩን ሲያስብ ሰማይና ምድርን ፈጠረ። ቃል አልተናገረም፣ ያደረገውም እንቅስቃሴ የለም። እንዲሁ ማለት ነው። ጨለማን እንዲሁ ሰባቱ ሰማያትና መላእክትን ማለት ነው። የዕለተ እሁድ ፍጥረታትን አጠቃላይ በሐልዮ ነው ወይም በሐሳብ ብቻ ነው የፈጠረው። ሌላው በነቢብ ነው። በነቢብ ብርሃንን ፈጥሯል። ምንድነው? በሰማይ ብርሃን ይሁን ለይኩን ብርሃን ውስተ ጠፈረ ሰማይ ይላል በግዕዙ። ኦሪት ዘፍጥረት ምዕራፍ 1 ላይ ነው የምናገኘው። እንዲሁ በሰማይ ብርሃን ይሁን ብሎ ተናገረ። እንግዲህ ከሐሳብ ወደ ቃልነት ማለት ነው። ባለ ጊዜ ቀጥታ ፀሐይ፣ ጨረቃና ከዋክብት በዚህ ዕለት ተገኙ ማለት ነው። ስለሆነ ሁለተኛው ነቢብ የምንለው ይሄንን ነው። ሌላው በገቢር ነው። በገቢር ማለት ምን ማለት ነው? በማድረግ ማለት ነው። ማድረግ እንግዲህ ከአንድ ቦታ ወደ አንድ ቦታ መንቀሳቀስ፣ እንደገና የሆነ የሚሰራ ስራም እንዳለ ያመለክታል ይሄ ቃል። ይህንን ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ያለውን ቃል ስንመለከተው የሰው ልጅ ተፈጥሮ የሚያሳይ ነው ገቢር የምንለው። እንደሚታወቀው የሰው ልጅ መጨረሻ ላይ ነው የተፈጠረው። ምክንያቱም የ22ቱም ስነ ፍጥረት ገዢ ነህ ሲለው ማለት ነው የሰው ልጅ ስለሆነ የሰው ልጅ በሚፈጥርበት ጊዜ የተናገረው ቃል ምንድን ነው? ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን እንደ ምሳሌያችን እንደ አርአያችን እንፍጠር ብሎ እግዚአብሔር ተናገረ። ከተናገረ በኋላ ያደረገው ነገር ነበረ። ኦሪት ዘፍጥረት ምዕራፍ 2 ቁጥር 2 ላይ ያለውን ቃል ስትመለከተው ከምድር አፈር አበጀው ነው የሚለው። ማበጃጀት ይህን ነው ገቢር የምንለው። ነቢየ እግዚአብሔር ዳዊትም በመዝሙሩ ዮድ እደዊከ ገብራኒ ወለሃኳኒ ይላል። ምን ማለት ነው? እጆችህ ሰሩኝ፣ እጆችህ አበጃጁኝ ይላል። እና አጠቃላይ የሰውን ተፈጥሮ ስንመለከተው ከሌሎቹ ፍጥረታት ተለይቶ በገቢር ነው እንድንል እንገደዳለን ማለት ነው። ስለሆነ ከቅዱሳት መጻሕፍት አንጻር ፍጥረት የተፈጠረው 22ቱም ስነ ፍጥረት የተፈጠረው በሶስት መንገዶች ነው። በሐልዮ፣ በነቢብና በገቢር ማለት ነው። ስለዚህ ይህን ይመስላል። የተፈጠሩበት አራት ዓላማዎች አሉት። በመጀመሪያ ደረጃ ስሙን ለመቀደስ ክብሩን ለመውረስ ነው። ሌላው የህልውናው መታወቂያ ሊሆን ነው። የእግዚአብሔር መኖር ፍጥረታት መገለጫዎች ናቸው። ሌላው ምግበ ስጋና ምግበ ነፍስ እንዲሆኑ ነው። እንደሚታወቀው ፍጥረታትን ፈጥሯል ብለናል። ለዚህ ለፈጠረው ፍጥረት ምግብ ማዘጋጀት ነበረበት። እንደ እናትነቱ እንደ አባትነቱም እግዚአብሔር የሚባለው እናትም አባትም ነው። የሁለቱንም ባህሪ ይዞ ዓለምን ስለሚያስተዳድር ነው። ሌላው ምንድነው? መማሪያና ማስተማሪያ ሊሆኑን ፈጥሯቸዋል አምላካችን እግዚአብሔር። አራት ዓላማዎች ያልነው እነዚህን ነው።
የሁሉ አስገኝና ፈጣሪ እግዚአብሔር በእነዚህ ዓላማ የተፈጠሩት ፍጥረታት የተፈጠሩት ከእሁድ እስከ ዓርብ በ6 ቀናት ውስጥ ነው። እግዚአብሔር በመጀመሪያ ቀን እሁድ 8 ፍጥረታት እምኀበ አልቦ ሀበቦ ካለመኖር ወደ መኖር አምጥቶ ፈጠረ።
እሁድ የተፈጠሩ ፍጥረታት አራቱ ባህሪያት በመጀመሪያ ደረጃ መሬት፣ እሳት፣ ነፋስ፣ ውሃ ናቸው። እነዚህ አራት ይሆናሉ። ሌላው ጨለማ ነው። በሶስተኛ ደረጃ ሰባቱ ሰማያት፣ ሰባት ቢሆኑም አንድ ነው ብላ የምትቆጥራቸው ቤተክርስቲያን። ቅድም እንዳልነው ከመግቢያችን ፍጥረታት ብዙ ሲሆኑ ብዙዎችን አንድ እያልን ነው የምንቆጥራቸውና ያው ሰማያት ስለሆኑ ሰባቱ ሰማያት እንዳንድ ይቆጠራሉ። ሌላው ጨለማ፣ መላእክት፣ እነዚህ ሆነው ሰባት ፍጥረታትን በዕለተ እሁድ አምላካችን እግዚአብሔር ፈጥሯል።
በሁለተኛው ቀን ሰኑይ ውሃ ከምድር ጀምሮ እስከ ብሩህ ሰማይ ሞልቶ አድሮ ነበርና ከሶስት ከፍሎ አንዱን እጅ ከላይ አስፍሮታል። እርሱም ሐኖስ ይባላል። አንዱን እጅ በዚህ ዓለም አስፍሮታል። አንዱን እጅ ደግሞ ለይኩን ጠፈር ማዕከለ ማይ ወማይ፣ በውሃና በውሃ መካከል ጠፈር ይሁን ብሎ ጠፈርን ፈጠረ። እግዚአብሔር አምላክ በሶስተኛው ቀን ሶስት ፍጥረታትን ፈጠረ።
ማክሰኞን ፍጥረታት ስንመለከት እጽዋትን ነው የተፈጠሩት። በዚህን ዕለት በምሳር የሚቆረጡ፣ በማጭድ የሚታጨዱ፣ በጥፍር የሚለቀሙ ተብለው በሶስት ይከፈላሉ። ግን እጽዋት ናቸው። አሁንም ሶስት ፍጥረት ነው የምንለው በዚህን ዕለት።
በዕለተ ረቡዕ ፀሐይ፣ ጨረቃና ከዋክብት ተፈጥረዋል። እነዚህ ፍጥረታት ቀንና ሌሊትን ይለዩ ዘንድ ለዕለታት፣ ለሳምንታት፣ ለወራት፣ ለዓመታት፣ ለክፍለ ዘመናት መታወቂያና መለያ እንዲሆኑና በምድር ላይ ያበሩ ዘንድ ፈጥሯቸዋል።
ፀሐይ፣ ጨረቃ፣ ከዋክብት ተፈጥረዋል። አሁን ዛሬ ዘመነ ማቴዎስ ዘመነ ማርቆስ፣ ዘመነ ሉቃስ፣ ዘመነ ዮሐንስ እንደምንለው ከዋክብቱ ያገለግሉ ነበረ፣ ዓመቱን ያገለግሉ ነበረ። እነዚህም ህልምልምልኤል፣ ናሬል፣ ብርክኤል፣ ምልክኤል የሚባሉ አራት ኮከቦች አሉና ዓመቱን እየተከፋፈሉ ልክ እንደ አራቱ ወንጌላውያን የሚያስተዳድሩ የነበሩ እነዚህ ከዋክብት ነበሩ። ይህንን ነቢዩ ኢዮብም ምዕራፍ 38 ቁጥር 7 ላይ ተናግሮታል።
በሐሙስ በአምስተኛው ቀን ሦስት ፍጥረታት ተፈጥረዋል። እነርሱም በልብ የሚሳቡ፣ በእግር የሚሽከረከሩና በክንፍ የሚበሩ፣ ከባህር ተወስነው የሚኖሩ፣ በደመነፍስ ሕይወት ሕያዋን የሆኑ ፍጥረታት ፈጠረ። አስቀድሞ ከዕለተ እሁድ እስከ ሐሙስ የተለያዩ ፍጥረታትን ፈጥሮ ካዘጋጀና ካሰናዳ በኋላ በዚህ ቀን ሰውን በአርአያውና በአምሳሉ ለመፍጠር አሰበ። አስቦም አልቀረ። ከምድር አፈር አበጅቶ የሕይወትን እስትንፋስ እፍ ብሎ በዓለም እንብርት ኤልዳ ወይም ቀራንዮ በምትባል ስፍራ አዳምን ፈጠረ።
የዕለተ ዓርብን ፍጥረት ስንመለከት ከአዳም በፊት በየብስ የሚኖሩ እንስሳትን፣ አራዊትን፣ አዕዋፋትን አምላካችን እግዚአብሔር ፈጥሯል። እነዚህን ሁሉ ከፈጸመ በኋላ ግን ቅድም እንዳልነው የሰው ልጅ ልዩ በሆነ አነጋገር ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን እንደ ምሳሌያችን እንደ አርአያችን አድርገን ልክ እንደኛ አድርገን እንፍጠረው ብሎ አምላካችን እግዚአብሔር የሰው ልጅ ፈጥሮታል። አዳም የምንለው ማለት ነው። አዳም ማለት ያማረ፣ እንደ ድንክ ያላጠረ፣ እንደ እሪያ ያልረዘመ፣ እጥር እጥን ምጥን ያለ ነው ብለው ሊቃውንተ ቤተ ክርስቲያን አስቀምጠውታልና መልከ መልካም የ30 ዓመት ጎልማሳ አድርገው አባታችን አዳምን በዕለተ ዓርብ ፈጥረውታል። መጨረሻ ላይ ነው እንዳልነው። መጨረሻ ላይ የፈጠሩበትን ምክንያት ብዙ ምስጢራት አሉት። ግን የዚህ ሁሉ ጌታ ነህ ሲለው ነው። የዚህ ሁሉ ገዥ ነህ ሲለው የሰው ልጅ ፈጥሮታል። ቅድም እንዳልነው በገቢርም ልዩ ነው ከሌሎቹ የተነሳ በእጅ ነው የተፈጠረው። ሌላው እንደገና በእግዚአብሔር አርአያና አምሳል ነው። ቃሉንም የሚለው ይህንን ነው። እንደ ምሳሌያችን ነው የሚለው። ሌላውን ሲፈጥሩ እንደኛ ብሎ የተናገሩበት ጊዜም የለም። አሁን ስላሴን ራሱ በሰው አምሳል የምንስላቸው ከዚህ አግኝተን ነው። ከየትም አግኝተን አይደለም። ስላሴን የሰውን አርአያ አስይዛ ነው ቤተክርስቲያናችን የምትስላቸው። ለምን ስንል ከቅዱሳት መጻሕፍት አንጻር። በአጠቃላይ ስዕላት የሚሳሉ በቤተ ክርስቲያናችን ቅዱሳት መጻሕፍትን፣ ገድላትን፣ ድርሳናትን መሰረት በማድረግ ነው። ስለሆነ ቅዱስ መጽሐፍን ወይም መጽሐፍ ቅዱስን መሰረት አድርገን ሰው ይሄን ከመሰለ ስላሴ ወይም እግዚአብሔር የሚመስለው እኛን ነው ስትል ቤተ ክርስቲያናችን ፊት ለፊቷ ላይ በማየት ትስለዋለች። እና እግዚአብሔር በዚህን ዕለት በአርአያውና በአምሳሉ የሰውን ልጅ ፈጥሮታል ማለት ነው። የአዳም አፈጣጠሩን በምንመለከትበት ጊዜ ከአራቱ ባህሪያት ነው የተፈጠረው። ከእሳት፣ ከነፋስ፣ ከውሃ እና ከመሬት። ነፋስ የምንለው እንተነፍሳለን። ከእሳት እንደሆነ ባህሪያችን ሙቀት ነው። ማንኛውም ሰው በድን ካልሆነ ወይም ነፍስ ካልተለየችው ሙቀት አለው። ከእሳት መፈጠሩን ያጠይቃል። ከመሬት ለመፈጠሩ ይህ ስጋችን ከመሬት መፈጠራችንን ያጠይቃል። የማንኛውም ሰው አካል እዚህ ላይ የምንመለከተው እንደዚህ ነካ ነካ ባደረግነው ጊዜ ምንም ብንታጠብ የአፈርነት ጸባይ አለው። የአፈርነት ጸባይ አለውና ከአፈር መፈጠራችንን ያጠይቃል። ስለዚህ ውሃ ከውሃ መፈጠሩን ለማጠየቅ ደም አለው የሰው ልጅ። ስለሆነ ከነዚህ ከአራቱ ባህሪያት ከፈጠረው በኋላ ልዩ የሚያደርገው ከሌሎችም ፍጥረታት ምንድን ነው? እሱ ነባቢ ነፍስን አሳደረበት ነው የሚለው። ሕያው ነፍስን፣ የማትሞት፣ የምትናገር፣ የምታስብ፣ ድምፅ ያላትን ነፍስ አሳደረበት። ስለዚህ የሰው ልጅ ልዩ ነው የምንለው ከዚህ አንጻር ነው። ልክ እንደ መላእክት፣ መላእክት አይሞቱም፣ የሰው ልጅም አይሞትም።
ሰውና መላእክት ክብሩን ለመውረስ ስሙን ለመቀደስ ከተፈጠሩ ፍጥረታት እኒህ ሁለቱ ብቻ ናቸው። ስለሆነ የሰው ልጅ በእንደዚህ አይነት አፈጣጠር ተፈጥሯል። ሔዋንን አፈጣጠር በምናይበት ጊዜ በስምንተኛው ቀን ልክ አዳም በተፈጠረበት ሰዓት እናታችንን ሔዋንን ከግራ ጎኑ አንድ አጥንት ነሳ አምላካችን እግዚአብሔር። ከዛ በኋላ የ15 ዓመት ቆንጆ አድርጎ ፈጠራት ነው የሚለው። ይህንን ሶርያዊው ቅዱስ ኤፍሬም በማድነቅ ተናግሯል። ወነሥአ አሐደ ዐጽመ እምገቦሁ ለአዳም፣ ከአዳም ጎን አንዲት አጥንትን ነሳ ያዘ ብሎ ማለት ነውና በእንደዚህ አይነት በአምላክነቱ ጥበብ ያችና አንዲት አጥንት ግን የ15 ዓመት ቆንጆ አድርጎ ፈጥሯታል ማለት ነው። ይህንን ኦሪት ዘፍጥረት ምዕራፍ 2 ቁጥር 18 ላይ የምናገኘው ነው። የሔዋን የመፈጠሯ ምክንያትን ስንመለከት አንደኛው ልጅ ለመውለድ ነው፣ ለመባዛት የምንለው። በሁለተኛ ደረጃ ለመረዳዳት፣ ወንፍጠር ቢጸ ዘይረድኦ ነው የሚለው። ኦሪቱን ስንመለከተው የሚረዳው የሚያገለግለው ረዳት እንፍጠርለት አሉ ሥላሴና ትረዳው ዘንድ ሔዋንን ፈጠረለት። ሌላውና ሶስተኛው ከስጋዊ ፍትወት ለመዳን ነው። የሰው ልጅ እንስሳዊም ነው በባህሪው፣ እንስሳዊ ባህሪም አለውና ከሕግ እንዳይተላለፍ አንድ ሚስት እንዲኖረው ለማድረግ ለስጋዊ ፍትወት፣ ከስጋዊ ፍትወት ለመዳን ተፈጥራለች ማለት ነው ሔዋን። ከጎኑ የፈጠረበት ምክንያት ምንድን ነው? ዝቅ ብሎ ከእግሩ ቢያደርጋት ኑሮ ሴቶች በተዋረዱ ነበርና፣ ደግሞ ከፍ ብሎ ከራሱ እንዲያደርጋት በጣም ከሁሉም በላይ ነኝ ብለው ባለው ነበረና፣ ግን ከመካከል ማዕከላዊ ነሽ ሲል ከጎኑ አጥንት ወስዶ የሌላ ነሽ አላውቅሽም እንዳይላት ከአጥንቱ ከዛው ከጎኑ አድርጎ ይወዳት ዘንድ ፈጥሯል። ምንም ቢሆን ሰው የሚያስቀድመው ሚስቱን ነው። የሚያስቀድመው ሚስቱን ነው፣ አካሉ ስለሆነች ማለት ነው። ባያስቀድም ግን ችግሩ ያለው በራሱ ነው የሚሆነው ችግር የሚመጣውና አንድ አካል ናቸው ተብለውም የተነገሩ በክርስቶስ ትምህርት ለዚህ ነው። ስለሆነ ከአጽም እንትን ያለችው ዝቅ ብሎ ቢሆን ከእግሩ ቢያደርጋት ኖሮ የተዋረደች በሆነች ነበርና፣ ወደ ላይ ቢያደርጋት ኖሮ ደግሞ በላይ ነኝ ካንተ በላይ ነኝ ባለች ነበረና ነው የሚሉ አባቶቻችን። አዳምን ከፍጥረቱ ሁሉ ለይቶ የፈጠረው ቅድም ለማንሳት እንደሞከርነው ፍጥረትን እንዲያስተዳድር ነው። ፍጥረትን እንዲያስተዳድር ነው። ይሄን ኦሪት ዘፍጥረት ምዕራፍ 1 ቁጥር 27 ላይ በምድር ላይ የሚንቀሳቀሰውን ሁሉ ንዳ ግዛ ሁሉ ነው ያለው። ለቤተ ክርስቲያናችን የመጨረሻው ቁጥር ሁሉ ነው። 100ውን አይደለም፣ 1000ውን አይደለም፣ ሁሉ ካለ በቃ ሁሉም ከእግዚአብሔር በታች ያለ የሰው ልጅ ነው። ስለሆነ ሁሉንም ፍጥረት ይገዛ ዘንድ ከሁሉ በላይ ወይም በመጨረሻ አድርጎ ፈጥሮታል።
ተስፋ ድህነትን ለ5500 ዓመታት ሲጠባበቅ የነበረው አዳምና የልጅ ልጆቹ ትንቢት ሲነገር ሱባኤ ሲቆጠር ከቆየ በኋላ የማያደርገውን የማይናገር የተናገረውን የማያስቀር ጌታችን ዘመኑ ሲደርስ ከእመቤታችን ከቅድስት ድንግል ማርያም ተወለደ። ዓመተ ፍዳ፣ ዓመተ ኩነኔ፣ ዓመተ ዓለም ወደ ዓመተ ምሕረት ተለወጠ። ከኋላ አቆጣጠር አንድ ተብሎ ወደፊት መቁጠር ተጀመረ።
ስለ አዳም ተስፋና በደል ስንመለከት ቅድም እንዳልነው ይህን ሁሉ ተስፋ ሰጥቶታል። ተስፋው ምንድን ነው? ይህን ሁሉ ግዛ፣ ይህን ሁሉ ብላ፣ እንዲህ አድርግ ብሎ ግን በዚህ ተስፋ ወይም በዚህ ትእዛዝ የሄደው አባታችን አዳም 7 ዓመት ከ1 ወር ከ17 ቀን ብቻ ነው ይሄንን ትእዛዝ የተጠቀመበት። ከዚያ በኋላ ግን የበላይነትን ሽቶ ወይም አምላክነትን ማለት ነው፣ ድምፀ አርዌን ወይም ዲያብሎስን ሰምቶ ፈጣሪነትን ሲመኝ በዚህን ጊዜ ይሄ ጸጋ ተወሰደበት። የሰው ልጅ ያለውን አክብሮ ካልያዘ ያለውንም ያጣል። ያለውን ማክበር ወደ ተሻለ ነገር ያደርሳል። ግን ያንን አክብሮ ባለመያዙ አወዳደቁ የከፋ ነበረ። በተለይ ይሄንን ሁኔታ ገድለ አዳም የተባለው መጽሐፍ በሰፊው በስዕላዊ አገላለጽ በደንብ ይገልጸዋል። የአዳም ሁኔታ እንዴት እንደነበረ ማለት ነውና ተስፋውን ጨለመበት። በዚህን ወቅት ተስፋን የሚያለመልም አምላካችን እግዚአብሔርም በሐሙስ ዕለት ወበመንፈቃ ለዕለት ትወለድ እምወለተ ወለትከ ወእድህክ ውስተ መርህብከ፣ ተስፋ አይጨልም፣ ተስፋህ የለመለመ ይሁን፣ ከልጅ ልጅህ ተወልጄ አንተን አድንሃለሁ። መቼ? ከ5 ቀን ተኩል በኋላ ብሎ ተስፋ ሰጠው። አባታችን አዳም ይህን ተስፋ ተስፋ አድርጎ ተጽናንቶ ይኖር ነበረ። ከዛ በኋላ 930 ዓመት ሲሆነው አባታችን አዳም ወደ አፈርነት ተቀየረ። ያው ተብሏል፣ አዳም በደልህ አይደለ? ቅድም እንዳልሁ ከመሬት ተፈጥረሃል፣ ወደ መሬትነት ትመለሳለህ ተብሎ ተነግሮ ስለነበረ በ930 ዓመቱ ሞተ። እስከዛን ጊዜ ድረስ ግን ይቆጥር ነበረ ይቺ 500 ማለት 5500 ዘመንን ማለት ነው። ከዛም በኋላ እንግዲህ የአዳም ልጆች ግማሻቸው በጨረቃ ግማሻቸው በፀሐይ እየቆጠሩ የአዳምን ተስፋ ይጠባበቁ ነበር። አዳም ለጊዜው መስሎት የነበረ ልክ 5 ቀን ተኩል በኋላ ብሎ ያችን ቀን ነበረ ይቆጥረው የነበረው። ግን እግዚአብሔር ግን በእግዚአብሔር ዘንድ 100 ዘመን ወይም 1000 ዘመን እንደ አንድ ቀን ነው፣ ቅዱስ ጴጥሮስ እንደሚነግረን ማለት ነው። ስለሆነ 5 ቀን ተኩል ማለት 5500 ዘመን ነበረ። ስለሆነ ይህ ተስፋ ይፈጸምላቸው ዘንድ የአዳም ልጆች እንደየጸጋቸው ዘመንን መቁጠር ጀምረዋል ማለት ነው። እዛ በኋላ እየቆጠሩ እየቆጠሩ እንግዲህ እስከ ተስፋው ዘመን ድረስ ዓመተ ምሕረት የሚለውን እስኪደርሱ ድረስ በተለያየ አቆጣጠር ሲቆጥሩ ኖረዋል።
በዓለ ጰራቅሊጦስ። በዓለ ጰራቅሊጦስ ወይም በዓለ ጴንጠቆስጤ ከዘጠኙ የጌታችን አበይት በዓላት አንዱ ሲሆን መንፈስ ቅዱስ ለሐዋርያት የወረደበትን ቀን የምናስብበት በዓል ነው። ጰራቅሊጦስ ቃሉ የግሪክ ቃል ሲሆን የመንፈስ ቅዱስ መጠሪያ ነው። ትርጉሙም በጎን የሚቆም፣ የሚረዳ፣ የሚያጽናና፣ የሚያጸና ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ወደ አባቱ ዘንድ እንደሚሄድ ሲነግራቸው ቅዱሳን ሐዋርያት አዘኑ። እርሱም መልሶ እሄዳለሁ ስላልኋችሁ ልባችሁ በሐዘን ተሞላ። ነገር ግን እኔ ብሄድ ይሻላችኋል። ካልሄድኩ መንፈስ ቅዱስ አይመጣላችሁም፣ ከሄድኩ ግን እልክላችኋለሁ አላቸው። ነገር ግን ከላይ የሚወርድ ኃይል መንፈስ ቅዱስ እስክትቀበሉ ድረስ በኢየሩሳሌም ቆዩ። የሉቃስ ወንጌል ምዕራፍ 24 ከቁጥር 49። መንፈስ ቅዱስ ሲመጣ እውነቱን ያስተምራችኋል እያለ አበረታታቸው። እነርሱም ቃሉን አምነው በደብረ ጽዮን በቅዱስ ማርቆስ እናት ቤት ውስጥ ተሰብስበው በጸሎት ተጠመዱ። በዚህም ሁኔታ ሲጠብቁት ሳለ ጌታ ባረገ በ10ኛው ቀን፣ ሞትን ድል አድርጎ በተነሳ በ50ኛው ቀን ሁሉም በአንድ ልብ ሆነው ሳሉ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ። ተቀምጦም የነበረበትን ቤት ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። የሐዋርያት ሥራ ምዕራፍ 2 ከቁጥር 2። በዚህ ዕለት መንፈስ ቅዱስ ለሐዋርያት ከወረደላቸውና የመንፈስ ቅዱስ ማደሪያ ከሆኑ በኋላ በመንፈስ በረቱ፣ በእውቀት ጎለመሱ። የተሰጣቸውን የምሥራች የሆነውን ወንጌል ለፍጥረት ሁሉ ለመስበክና ኃላፊነታቸውን በሚገባ ለመወጣት ራሳቸውን ለእግዚአብሔር የተቀደሰ አድርገው አቀረቡ። ይህም ድምፅ በሆነ ጊዜ ሕዝቡ ሁሉ ተሰበሰበ። እያንዳንዱም በገዛ ቋንቋው ሲናገሩ ይሰማ ስለነበር የሚሉትን ተገርመውም ተደንቀውም፣ እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችንን እንዴት እንሰማለን? አሉ። ነገር ግን ቅዱስ ጴጥሮስ ከ11ዱ ጋር ቆመ። ድምፁንም ከፍ አድርጎ እንዲህ ሲል ተናገራቸው። አይሁድ በኢየሩሳሌምም የምትኖሩ ሁላችሁ ይህ በእናንተ ዘንድ የታወቀ ይሁን፣ ቃሎቼንም አድምጡ። ለእናንተ እንደ መሰላችሁ እነዚህ የሰከሩ አይደሉም፣ ከቀኑ ሦስተኛ ሰዓት ነውና። ነገር ግን አስቀድሞ በነቢዩ በኢዮኤል ከዚህም በኋላ እንዲህ ይሆናል፣ መንፈሴም በሥጋ ለባሽ ሁሉ ላይ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ፣ ሽማግሌዎቻችሁም ሕልምን ያልማሉ፣ ጎበዞቻችሁም ራእይን ያያሉ። ደግሞም በዚያ ወራት በወንዶችና በሴቶች ባሪያዎች ላይ መንፈሴን አፈሳለሁ ተብሎ የተነገረው ቃል ተፈጸመ አላቸው። በሕዝቡም መሃል ቆሞ አይሁድ ጌታችን ኢየሱስ ክርስቶስ እንዴት አድርገው መከራ እንዳጸኑበት፣ በመስቀል ላይ እንደሰቀሉት፣ እንደገደሉት፣ እርሱ ግን ሞትን ድል አድርጎ እንደተነሳ እኛ ደግሞ ለዚህ ምስክሮች ነን ብሎ ማንም ሳይፈራና ሳያፍር ያስተምር ነበር። ባስተማሩም ትምህርት ልባቸው የተነካ ብዛት ያላቸው ሰዎች ሐዋርያትን ወንድሞች ሆይ ምን እናድርግ ሲሉ ጠየቁ። ቅዱስ ጴጥሮስም ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ በማለት ንስሐ እንዲገቡና የተስፋው ቃል ተሳታፊዎች እንዲሆኑ አስተምሯቸዋል። ቃሉን ሰምተው ንስሐ የገቡና የተጠመቁ ሰዎች ቁጥራቸው 3000 ያህሉ ነበር። ቃሉንም የተቀበሉ ተጠመቁ። በዚያን ቀን 3000 የሚያህል ነፍሳት ተጨመሩ።
በሐዋርያትም ትምህርትና በኅብረት እንጀራውንም በመቁረስ በየጸሎቱም ይተጉ ነበር። እኛም የሐዋርያትን ትምህርት ተምረን በጥምቀት የእግዚአብሔርን ልጅነት ያገኘን ሁላችን እንደ ሐዋርያት የክርስቶስን የባሕርይ አምላክነት እየሰበክን ሞትን ድል ነስቶ ከሞት ወደ ሕይወት እንዳሸጋገረን እየመሰከርን በአንድነት በጸሎት እየተጋን ልንኖር ያስፈልጋል። ቅድስት በምትሆን በጽርሐ ጽዮን የወረደ የአብ በረከት፣ የወልድ ፍቅር፣ የመንፈስ ቅዱስ አንድነት በሁላችን ላይ ለዘላለም ይኑር።